ይህን ካየህባት ጥሩ ሚስት የሚወጣት ሴት ናት። የወደድካት ያፈቀርካት ሴት ላይ እነዚህን ከተመለከትክ ቤቷን የምትወድ፣ ትዳሯን የምታከብር መልካም ሚስት የሚወጣት ሴት እንደሆነች እርግጠኛ መሆን ትችላለህ። ጥሩ ሚስት ማግኘት የማይፈልግ ወንድ የለም። ለዛም እኔ እህትህ ዛሬ ጥሩ ሚስት ምን ምን ነገሮችን አሁን ላይ እንደምታይባት አንድ በአንድ እነግርሃለሁ። ከአንተ የሚጠበቀው ይህን ቪዲዮ like ማድረግና ከኔ ጋር እስከ መጨረሻው ድረስ መቆየት፣ ከዛም ወደ ተግባር መግባት ነው። አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። ስለ ፍቅር የምናወራበት ቤት ነው። Subscribe በማድረግ ተቀላቀሉ። የደወል ምልክቱን ስትነኩ ደግሞ ቆንጆ ቆንጆ ቪዲዮችን እንደለቀኩ እንዲደርሳችሁ ማድረግ ትችላላችሁ። የእኔ ውድ ቤተሰቦች like፣ comment፣ share እያደረጋችሁ በተለያዩ መንገዶች support የምታደርጉኝ የምታበረታቱኝ እናንተም እንኳን ደህና መጣችሁ። በጣም በጣም ነው የምወዳችሁ። ዛሬም ቀደም ሲል በሰማችሁት ቆንጆ በሆነ ሀሳብ ተመልሰን ተገናኝተናል። እንዴት ነው የማውቀው? በኋላ ላይ ብትቀየርብኝስ? አሁን ላይ እነዚህ እነዚህ ነገሮች አሏት፣ በኋላ ላይ ብትቀየርስ? በኋላ ላይ ብትለወጥስ? እንዴት ማወቅ እችላለሁ ጥሩ ሚስት እንደሆነች የሚሉ በጣም ብዙ ጥያቄዎች ይደርሱኛል። ለዛም ነው ዛሬ ይህን ቪዲዮ መስራት የፈለግኩት። እርግጥ ነው አንዳንድ ነገሮች ከትዳር በኋላና ከትዳር በፊት አንድ ላይሆኑ ይችላሉ፣ ለውጦች ሊኖሩ ይችላሉ። ግን ደግሞ የነበረ ነገር ነው የሚወጣው፣ ያልነበረ ነገር ምንም ሊመጣ አይችልም እና የነበረ ነገር እያደገ እያደገ ሄዶ ነው የሚወጣው እንጂ ሙሉ በሙሉ አዳዲስ ነገሮች የሚመጡበት አይደለም። ስለዚህ አሁን ላይ እንደዚህ ናት፣ በኋላ ብትቀየርስ የሚሉ ነገሮች እንግዲህ የሆነ ያህል percent ነው እንጂ የሚሰሩት እንጂ ሙሉ በሙሉ ሰው ከትዳር በፊትና በኋላ የተለያየ አይነት ማንነት ሊኖረው አይችልም። እንዳልኳችሁ ነው፣ የሚለወጡ ነገሮች ይኖራሉ። ግን ደግሞ ዋናው ይዘነው የምንገባው የማይለወጥ ብዙ ጊዜ ከኛ ጋር የኖረ ማንነታችንን ስለሆነ ዛሬ ጥሩ ሚስት የምትሆን ሴት ላይ ምን ምን ነገሮችን እንደምታይ እነግርሃለሁ። አብራችሁን ቆዩ። ጥሩ ሚስት ላይ የሚታዩ ነገሮች ምን ምን እንደሆኑ እነግራችኋለሁ። የመጨረሻው ደግሞ በጣም በጣም ወሳኝ ያልኩት ነው። ከዛ በፊት ግን እስኪ ሁላችሁ ቪዲዮን like አድርጉት አድርጉታ። እሺ፣ አመሰግናለሁ። የመጀመሪያው ጥሩ ሚስት የሆነች ሴት ላይ አሁን ላይ ከምታሳይ ነገሮች ላይ ማለት ነው ተነስተህ የምታየው ባህሪ ምንድን ነው? ኃላፊነት የሚሰማት ናት። አሁን ላይ ባላት የቤተሰብ ህይወት ቤተሰብ ውስጥ እንደ ልጅ የሚኖራት ኃላፊነት ይኖራል። እንደ እህት፣ እንደ ታላቅ፣ እንደ ታናሽ ብቻ በተለያየ መልኩ ያላት ኃላፊነት አለ። በስራ ቦታ ላይ ሊሆን ይችላል፣ ከሰዎች ጋር ባላት ነገር ብቻ ብዙ ኃላፊነቶች አሉብን አይደለ ሰዎች ስንኖር። ስለዚህ በዛ ኃላፊነት ላይ ምን አይነት ሰው ናት? ኃላፊነቷን የምትወጣ ሰው ናት? እንደ ልጅ ለቤተሰብ ምን የምታደርግ ልጅ ናት? ቤተሰቦቿን የምትታዘዝ፣ ቤተሰቦቿን የምታከብር ሴት ናት? ታላቅ እህትም ከሆነች እንደ ታላቅ እህት ምን ታደርጋለች ለወንድም ለእህቶቿ? ስራ ቦታ ላይም ደግሞ የተሰጣትን ኃላፊነት የምትወጣ ናት ወይስ careless አይነት ሰው ናት? በነገራችን ላይ ይሄ ባህሪያችን ነው መጥቶ ትዳር ላይ የሚወጣው የሚንጸባረቀው። Totally ኃላፊነት የማይሰማት ሰው ከሆነች፣ ኃላፊነት የማትወስድ፣ ኃላፊነት የምትሸሽ ከሆነ relationship ኣችሁ ላይ መታ ያንን ነው የምታደርገው። ሁሉን ነገር አንተ እንድታደርግ ልትፈልግ ትችላለች። ብዙ ነገሮችን ከእሷ ልታሸሽ ትችላለች። እንደዚህ አይነት ባህሪ ያላት ሴት ከሆነች እመነኝ ለትዳር በጣም አስቸጋሪ ነው የሚሆነው። ምክንያቱም ትዳር ላይ የሚስት የእናት ሲቀጥል ማለት ነው የእናት እነዚህ ሁሉ ኃላፊነቶች ይኖሩባታል እና እነዚህን ኃላፊነቶች እንዴት አድርጋ ነው የምትወጣው? ባላት ነገር ኃላፊነትን መወጣትን እየተለማመደች እየተማረች ካልመጣች በኋላ ላይ በቃ ጫና ውስጥ መግባት በቃ ሲኦል ነው የሚሆንባት ትዳር ማለት ነው። ስለዚህ በቃ እኔ እኮ እንደዚህ አይመስለኝም ምናምን የምትል የምታማረር ሴት ነው የምትሆነው እና ኃላፊነቷንም በሚገባው አትወጣም። በዛም ደስተኛ የማትሆኑበት ትዳር ነው ማለት ነው የሚሆነው። ስለዚህ አሁን ላይ ባላት ነገር፣ ከአንተ ጋር ባላት ግንኙነት፣ በምታውቀው በስራዋ፣ በቤተሰቦቿ ምን አይነት ሴት ናት? ምን አይነት ሰው ናት? ኃላፊነት የምትወስድ ናት? ኃላፊነት የምትሸሽ ናት? ይህንን እገሌ አድርገው፣ ኧረ እኔ ምን አገባኝ፣ እኔ እንደዚህ አልሆንም፣ እንደዚህ አላደርግም እያለች careless የሆነች ቸልተኛ የሆነች ሰው ከሆነች ቆም ብለህ በደንብ በደንብ ልታስብበት ይገባል። ምክንያቱም ይሄ ለትዳር የምትሆን ሴት የምታደርገው ነገር አይደለም። በነገራችን ላይ wifey material ነው የሚባሉት እነዚህ አሁን የምነግራችሁ ነገሮች። ጥሩ ሚስት የምትሆን የሚስት character። እንደውም አንዳንድ ጓደኞቻችን የሆነ ሰውን እንደዚሁ ያዩና ይህች ልጅ ሚስት ትመስላለች ምናምን ይላሉ፣ እንደዚሁ በእይታ ማለት ነው። እኔ አሁን እሱም ማለት ሳይሆን እንደ ባህሪ ደግሞ አለ። በቃ ጥሩ ሚስት የምትሆን ለሚስት የምትሆን ሴት የምታደርጋቸው ነገሮች አሉ፣ quality ዎች አሉ እና wifey material ነው የሚባሉት በእንግሊዝኛ። ስለዚህ ይሄ አንዱ ነው። ኃላፊነት የምትወስድ፣ ኃላፊነት የሚሰማት፣ ኃላፊነቷን በደንብ የምትወጣ ሴት ከሆነች በኋላ ላይም በትዳር ያለባትን የሚስት የእናትነት ኃላፊነት በደንብ አድርጋ የምትወጣ ሴት ነው ማለት ነው የምትሆነው። ጥሩ ሚስት የምትሆን ሴት ናት። እዚህ ጋር ኃላፊነትን ስናነሳ አንድ ነገር መጨመር ፈለግኩኝና ራሷን እንዴት ነው የምታየው?
አንድ ኃላፊነትንም ሰው ላይ የምናይበት መንገድ፣ ኃላፊነት የሚሰማው ሰው ነው የሚለውን የምናይበት መንገድ ከራስ ነው አይደለም የሚጀምረው። ራሷን እንዴት ነው የምትጠብቀው? ራሷን የምትንከባከብ አይነት ሴት ናት። ለራሷ ምን ታደርጋለች? እንደዚህ መሆን አለብኝ፣ እንደዚህ መለወጥ አለብኝ፣ ይህን ማድረግ አለብኝ ብላ ለራሷ ምን ታደርጋለች? Physically ሊሆን ይችላል። ራሷን የምትጠብቅ አይነት ሴት ናት ወይ? ቀላል አይደለም እኮ አይደለ? ለራስም committed ሆኖ የሆነ ነገር ማድረግ፣ ራስን መንከባከብ፣ ራስን መጠበቅ፣ የሚያስፈልግ ነገር ማድረግ ለራስ mentally ም ሊሆን ይችላል። ይሄ ነገር ያስፈልገኛል፣ እንደዚህ መሆን አለብኝ ብሎ financially መሻሻል አለብኝ ብሎ ራስ ላይ የሆነ ነገር መስራትም ኃላፊነት ይጠይቃል እኮ አይደለም? ለራሷ ኃላፊነት ተሰምቷት ራሷን የምትጠብቅ፣ ራሷን የምትንከባከብ፣ ራሷ ላይ የምትሰራም ሴት ከሆነች ሌላኛው ኃላፊነት የሚሰማት ሴት መሆኗ የሚታይበት የሚገለጽበትም አንዱ መንገድ ነው ማለት ነው። ሁለተኛ flexible ከሆነች፣ ይሄ ግትር የምንለው ባህሪ አለ አይደለም? በሴቶችም በወንዶችም አለ ይሄ ባህሪ። እንግዲህ ጥሩ ሚስት የምትሆን ሴት ግትር አይደለችም፣ flexible ናት። ምን ማለት ነው flexible ማለት? አንዳንዶች ይህንን ነገር ለ negative ይጠቀሙበታል። አንቺ እኮ ግትር ነሽ፣ አንቺ እኮ ይህንን አትሰሚም ምናምን በሚል ይጠቀሙበታል፣ ለ negative ማለት ነው። ትዳር ውስጥም በጣም ብዙ ጊዜ የሚገጥም ነገር ነው እንደዚህ አይነት ነገር። አንቺ ግትር ነሽ፣ ምናለ ቀለል አድርገሽ ብታዩ፣ ምናለ ቀለል አድርገህ ብታዩ ምናምን ይባላል። ግትርነት ማለት ምን ማለት ነው? ይሄ እኔ ያልኩት ካልሆነ ማለት ይህን አልቀበልም ብሎ ድርቅ ማለት፣ በሀሳብ ለመሸነፍ ያለመፈለግ ማለት ነው። ግን ይሄንን ስል አንዳንድ ነገሮች ላይ የማትደራደሩበት ነገር ሊኖር አይገባም ማለት አይደለም። አቋም ያስፈልጋል። በትዳርም በ relationship ም እንደዚሁም ከማንኛዎቹም ሰዎች ጋር ባለን ግንኙነት አቋም ያስፈልገናል። ይሄ ነገር መነካት የለበትም እንዴ፣ ይሄ እኮ መሆን የለበትም የምንለው የማንደራደርበት አቋም ያስፈልገናል። እንበልና በእምነታችን ጉዳይ ላይ ሊሆን ይችላል፣ በሀገራችን ጉዳይ ላይ ሊሆን ይችላል፣ በቤተሰቦቻችን ጉዳይ ላይ ሊሆን ይችላል። በቃ ብቻ ይሄንን ማንም እንዲነካብኝ አልፈልግም፣ ማንም በክፉ እንዲያነሳብኝ አልፈልግም የምንለው በራሳችን በክብራችን ጉዳይ በማንነታችን ጉዳይ ላይ ሊሆን ይችላል። የማንደራደርበት ነገር ይኖራል። ያ ማለት ያንን የማንደራደርበትን ነገር ሰዎች እንዳይነኩብን መፈለግ ማለት ግትርነት አይደለም። እሱ boundary set አድርገን ከሰዎች ጋር የምንኖርበት መንገድ ነው። ትክክልም ነው። ግትርነትን ከዚህ ጋር ሲያያይዙት ስለማይ ነው ሰዎች አንዳንድ ጊዜ በትዳር ውስጥ የሆነ የምናሳያቸው የሆኑ አቋሞች ይኖራሉ እና እነሱን አቋሞች ሰዎች ለማስቀየር የማንደራደርበትን ነገር ለመጣስ ሲፈልጉ ምናለ flexible ብትሆኚ፣ ምናለ flexible ብትሆን፣ ደረቅ ነህ፣ ደረቅ ነሽ የሚባል ነገርን ያነሳሉ። ትክክል ባልሆነ መንገድ ሲጠቀሙበት ስለማይ ነው እዚህ ጋር ያነሳሁት። እኔ አሁን ልላችሁ የፈለግኩት flexible ነት ግን እንዴት ነው? ሀሳቦችን ለመቀበል ዝግጁ መሆን፣ በአዳዲስ ሀሳቦች ለመሸነፍ ዝግጁ መሆን። በነገራችን ላይ የኔ ብሎ የኔ ሀሳብ ሁሌ አሸናፊ ነው ብሎ ነገር የለም። በተለይም በትዳር በተለይም በ relationship ውስጥ የሚያሸንፍ ሀሳብ በቃ ያሸንፋል። ለዛ ግን ዝግጁ መሆን ነው። እኔ ያልኩት ብቻ ነው የሚሆነው፣ እኔ ካልኩት ውጭማ የሚሆን ነገር የለም ምናምን ብሎ ደምድሞ አይሆንም። ስለዚህ flexible የሆነች ሴት፣ በሀሳብ ለመሸነፍ ዝግጁ የሆነች ሴት፣ ሀሳብህን ሰምታ okay ይሄ እንደዚህ ነው እንዲህ ብላ ለመሸነፍ ለመቀበል ዝግጁ የሆነች ሴት እንቁ ሴት ናት። ይቺ ሴት ካገኘች እንዳታመልጥ። የእውነት ጥሩ ሚስት የምትሆን ሴት፣ ጥሩ ሚስት የሚወጣት ሴት ናት። ጠበቅ አድርጋ ያዛት። ሶስተኛ ይቅርታ የምታደርግና ይቅርታ የምትጠይቅ። ይሄ በጣም በጣም አስፈላጊ quality ነው። ትዳርን ስናነሳ በጣም ብዙ ችግሮች ይገጥማሉ፣ ብዙ ነገሮች happen ያደርጋሉ እና እነሱን ሁሉ አልፎ የሚኬደው በይቅርታ ነው። ወይ ይቅርታ በመጠየቅ ወይ ደግሞ ይቅርታ በማድረግ ነው። ከነዚህ ከሁለቱ ውጭ የሚሆን ነገር የለም። ስኬታማ ትዳርን የምትፈልግ ከሆነ እነዚህ ሁለት ነገሮች ግድ ናቸው። አንተ ጋም ሊኖር የሚገባ quality ነው። ጥሩ ሚስት የምንላት ሴት ቤቷን የምትወድ፣ ቤቷን የምታከብር፣ ትዳሯን የምትወድ፣ ትዳሯን የምታቆም ልባም ሴት ይቅርታ የምትጠይቅና ይቅርታ የምታደርግ ሴት ናት። ሁለቱም በጣም ትልቅ ነገሮች ናቸው። እድል መስጠት የምትችል፣ ተጸጽተህ ይቅርታ ስትጠይቃት ሌላ እድል እንደገና መስጠት የምትችል ሴት፣ እሷም ደግሞ ስታጠፋ ይቅርታ የምትጠይቅ፣ ጥፋቷን አምና ከዚህ በኋላ አላደርግም ብላ ይቅርታ ጠይቃ ትዳራችሁን የምታስቀጥል ሴት እንቁ ሴት ናት። ይቅርታ ያለማድረግ፣ ይቅርታ ያለመጠያየቅ የትኛውም ትዳር ሊቀጥል ሊቆም አይችልም። ይቅርታ ደግሞ ስንል ምን ማለት ነው? ይሄ የእንትን ይቅርታ አይደለም፣ ዝም ብሎ ለማለት ያህል አይነት ይቅርታ አይደለም። ከልቧ ይቅርታ የምትጠይቅ፣ ይቅርታ ስታደርግም ደግሞ ከልቧ ይቅርታ የምታደርግ። አንዳንድ ነገሮች አሉ፣ አንዳንድ ሰዎች አሉ ይቅርታ ያደርጉልንና ሁል ጊዜ ግን የበደልናቸው ነገር እንዲሰማን የሚያደርጉ ሰዎች አሉ። ይቅርታ አድርገውልናል፣ ፈተነዋል፣ አልፈናል፣ ግን ሁል ጊዜ ያንን በደላችንን እያነሱ የሚወጉን አይነት ሰዎች አሉ። ይሄ በጣም ትዳሩን የበለጠ ሲኦል የሚያደርግ ነገር ነው። ስለዚህ ይቅርታ ስታደርግልህም ከልቧ ምንም ነገር እንዳልተፈጠረ አድርጋ ረስታ የምታልፍ። እርግጥ ነው ነገሮች አይረሱም። የተደረገ ነገር ሰው ሊረሳው አይችልም። ግን ደግሞ at least ያንን ነገር መታ mention የማታደርግ፣ የማታነሳ፣ በቃ ወደፊቱን የምታይ፣ ጥሩ ጥሩ ነገሮችን የምታይ፣ በዚህ መልኩ ነው የሚቀጥለው ትዳር በተለይም ማለት ነው። ስለዚህ አሁን ባላችሁ ነገር የፍቅር ግንኙነታችሁ ላይ ሊሆን ይችላል፣ ከሌሎች ሰዎች ጋር ባላችሁ ግንኙነት ላይ ይቅርታ ትጠይቃለች፣ ይቅርታ ታደርጋለች ለሰው፣ እንዴት ነው ግንኙነቶች የምታስኬደው የሚለውን አይተህ እንደዚህ አይነት ሴት ከሆነች የእውነት እንቁ ሴት ናት። በፍጹም በፍጹም እንዳታመልጥህ፣ ጠበቅ አድርገህ እንድትይዛት ነው ምመክርህ። አራተኛ፣ ራሷን የምትወድና በራሷ የምትተማመን ሴት። እቺ ሴት እንቁ ሴት ናት። የእውነት ያለማጋነን በትዳር ላይ በተለይ ራሷን የምትወድና ራሷን የምታከብር፣ በራሷ የምትተማመን ሴት ምንም ነገር አያስቆማትም፣ አይበግራትም። ትዳራችሁ ስኬታማ ነው የሚሆነው። ለምን ካልከኝ በጣም ብዙ ትዳር የሚፈርሰው በዚህ ምክንያት ነው። Self confidence በሌላት ሴት ምክንያት። እርግጥ ነው over self confidence ባላት ሴትም ይፈርሳል። እየተበጠበጠ ነው ያለው አሁን ላይ የብዙዎች ትዳር። ግን ደግሞ confidence ሳይኖር ሲቀር፣ ራሳችንን ሳንወድ ስንቀር በቃ ሁል ጊዜ የሌላን ሰው ቤት ነው የምናየው፣ የሌላን ሰው ቤት ነው የምንመለከተው እና ሁሉ ነገራችን በሌላ ሰው ነው የምንለካው። የሆነ ሰው ጋር የሆነ ነገር ከተደረገ እኛ ጋርም እንዲደረግ እንፈልጋለን። በቃ ከቤታችን ወጥተን ውጪ ነው የምንኖረው ማለት ይቻላል። እና በዚህ ምክንያት፣ በውድድር ምክንያት ደግሞ በጣም ብዙ ቤት ይፈርሳል። በቃ የራሳችሁን ኑሮ አትኖሩም፣ ራሳችሁን አትሆኑም፣ የሚያስደስታችሁን ነገር አታደርጉም። ሁሉ ነገራችሁ ውድድር፣ ሁሉ ነገራችሁ የሌላን ሰው ኮፒ ማድረግ ይሆናል። ስለዚህ ራሷን የምትወድ፣ ምን እንዳላት የምታውቅ እንቁ የሆነች ሴት ቤቷን ትወዳለች። ያላት ነገር unique እንደሆነ ታውቃለች። ትልቅ ነገር እንዳላት፣ ትልቅ ነገር እንደተሰጣት ታውቃለች። ራሷን ከማንም ጋር አታወዳድርም። እቺ ሴት ታዲያ እንቁ አይደለች? በእውነት በጣም የሚገርም quality ነው ይሄ። በተለይም ደግሞ ትዳር ላይ እኛ ሴቶች ውድድር እንወዳለን። Actually ሁላችንም ሰዎች ውድድር እንወዳለን። ራሳችንን ለዛ እናጋልጣለን። ከራሳችን ጋር ሳይሆን የምንወዳደረው ከሰው ጋር ነው የምንወዳደረው። ለመወዳደር ራሱ አንዳንድ ጊዜ እኮ የሆነ requirement አለ አይደለ? የሆነ ማንኛውም ውድድር ላይ እኮ ሰው ሲወዳደር requirement አለ። እንደዚህ እንደዚህ ያለ፣ እንደዚህ እንደዚህ ያሟላው እኩል ነው ተብሎ፣ ተቀራራቢ ነው ተብሎ ይወዳደራል። እኛ ግን ራሳችንን ስናወዳድር pre requirement ራሱ የለንም። ማን እንደሆነ ምን እንደሆነ ከማናውቀው ሰው ጋር እኩል አድርገን የሆነ ቦታ ላይ በቃ ለደቂቃ ለጥቂት ደቂቃዎች ስለተገናኘን ራሳችንን እኩል አድርገን ከዛ ሰው ጋር ተወዳድረን ሌላ ታሪክ ውስጥ የምንገባበት ጊዜ አለ። ስለዚህ ራሷን የማታወዳድር፣ ራስን አለማወዳደር ደግሞ እንዴት ይመጣል? ራስን ከመውደድ፣ ራስን ከማክበር፣ ከ confidence ይመጣል እና ይሄ ያላት ሴት ካገኘ እንቁ ሴት ናት፣ እንዳታመልጥህ፣ ጠበቅ አድርገህ ያዛት። አምስተኛ ላይ ደርሰናል። ማንነትህን የተቀበለች ሴት። ይሄ እንግዲህ እንደወደደች እንዳፈቀረች እርግጠኛ የምትሆንበት መንገድ ነው። ሰዎች ሲወዱን ሲያፈቅሩን ማንነታችንን ይቀበሉታል። ቁመት እንደዚህ ቢረዝም፣ እንደዚህ ቢሆን፣ ፀጉርህ እኮ እንደዚህ ቢሆን ኖሮ፣ ዓይንክ እንደዚህ ቢሆን፣ አፍንጫ ትንሽ ሰልከክ ቢል ምናምን የማትል፣ እንዳለ አድርጋ የምትቀበል። ምክንያቱም ይሄ የፈጣሪ ስራ ነው፣ የማይቀየር ማንነት ነው። የተወለድክበት ቦታ፣ ያደግክበት ቦታ፣ family background፣ ከእንደዚህ አይነት ቤተሰብ እኮ ብትወለድ እማትል፣ አንተነትህን የምትቀበል፣ የተቀበለች፣ ልትቀይር የማትሞክር ሴት እንቁ ሴት ናት። ይህንን ስል ግን ፀጉርህ እንደዚህ ቢሆን የፀጉር style አለ አይደለ? ይህንን style እኮ ብትጠቀም፣ እንደዚህ እኮ ብታደርግ ማለት ይቻላል አይደለ? ያምርብሃል ብላ የምታስበው recommend ብታደርገው ይቻላል። ግን አንዳንድ ነገሮች አሉ፣ በቃ የማይቀየሩ የማይለወጡ ነገሮችን እያነሳ ሰው በቃ እንትን ውስጥ የሚገባ፣ በቃ ለመቀበል የሚከብደው፣ የሚተናነቀው። ይሄ ሰዎችን ሳንወድ ስንቀር የሚመጣ ነገር ነው። የወደደችው ያፈቀረችው ሴት ያለህን ማንነት እንዳለ ትቀበልሃለች። ባህሪዎቻችሁ ላይ ትሰራላችሁ። ባህሪ obviously የሚለወጥ ነገር ነው። እዛ ላይ ትሰራለች፣ ለመቀየር ትሞክራለች፣ የሚስተካከል ነገር አለ ብላ ስታስብ። ግን ደግሞ በዋናነት ማንነትህን የተቀበለች ሴት ካገኘ የኔ ወንድም ምን ትጠብቃለህ? እንግዲህ ትክክለኛውን ጊዜ መርጠህ ማግባት ነው። ወዳሃለች፣ አፍቅራሃለች ማለት ነው። ያው ሌሎች quality ዎችን ማየት እንደተጠበቀ ሆኖ ይሄ ግን እንደወደደች እንዳፈቀረችህ እርግጠኛ የምትሆንበት መንገድ ነው። በመጨረሻ ደረጃ ያስቀመጥኩላችሁ ዋነኛ የሆነው ሁሉንም አጠቃሎ የሚይዘው ደግሞ ፈጣሪዋን የምትፈራ ሴት ነው። ይሄ ሁሉ ነገር ሲጀመር ፈጣሪን ካለመፍራት ሊኖር አይችልም፣ ሊመጣ አይችልም። ፈጣሪን መፍራት በቃ ፓኬጅ ነው። በጣም ብዙ ነገሮች ያሉት ፓኬጅ ነው። ፈጣሪዋን ስትፈራ፣ ለእምነቷ ደፋ ቀና ስትል፣ እግዚአብሔር የሚወደውን ነገር ለማድረግ የምትጥር የምትለፋ ሴት እነዚህ አሁን የዘረዘርኳቸው ነገሮች ይኖሯታል። ምክንያቱም ቃሉ ራሱ መዋደድ መከባበር ስለሆነ ትዳሯን ታከብራለች፣ ቤቷን ትወዳለች። ስለዚህ ፈጣሪን የምትፈራ ሴት ሁሉንም ነገር አላትና ከሁሉም ትበልጣለች። እነዚህ ሁሉ ነገሮች ይዛ የምትገኝ ሴት ናት። ስለዚህ ይህችን ሴት ካገኘሃት እንዳታመልጥ። ሁሉም ይኖራታል። ፓኬጅ ነው እንዳልኳችሁ፣ በውስጡ ብዙ ነገሮች ያሉት ነው። ፈጣሪዋን የምትፈራ ሴትና ብዙ ነገሮቿ መልካም ናቸው። ብዙ ነገሮቿ ቀና የሆኑ ሴት ናት። ስለዚህ እነዚህን ነገሮች ካየህ ከተመለከትክ ጥሩ ሚስት የምትሆን ሴት እንደሆነች እርግጠኛ መሆን ትችላለህ። እንዳታመልጥህ። የዛሬው ቪዲዮ ይሄንን ይመስል ነበረ። እዚህ ድረስ መታችሁ ቪዲዮን ወዳችሁ ተጠቅማችሁ ግን ለምንድን ነው like ሳታደርጉ የምትወጡት? አላደረጋችሁማ? እሺ በቃ አሁን አድርጉ። አመሰግናለሁ እስካሁን አብራችሁኝ ስለቆያችሁ። እስካሁን subscribe ያላደረጋችሁ ካላችሁ ተቀላቀሉ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እመለሳለሁ። በነገራችን ላይ ናፊዳርቱ የሚል ሌላ ሁለተኛ የ YouTube channel ከፍቻለሁ። እዛ ላይ ደግሞ ስለ personal development በደንብ በደንብ የምናወራበት ነው። Subscribe በማድረግ ተቀላቀሉ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ሰላም ቆዩ።